ምንም ችግር ሳይኖራት ባሏ አልጋ ጠይቋት ለመኝታ ጠይቋት እምቢ ያለች ሴት ሌቱን ሙሉ መላኢካ ሲረግማት ያድራል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እሱ አፉ ካላላት ወይም እሷ ይቅርታ ብላ ጠይቃ ካልታረቀችው በስተቀር ይሄ ግድ ነው። የባልነት ግዴታ አለባት ስንል እሱንም በበላይነት ሁና የሴትነት ባህሪ ትታ እያስፈራራች፣ እያስገደደች፣ እያስቸገረች ሊኖር አይገባም። በሱ ላይም ሌላ ስህተት ልትፈጽምበት፣ ልትባልግ፣ ከሌላ ወንድ ጋር ግንኙነት ልትፈጽም፣ ሌላ ወንዶች ጋር ልትጃጃል አይፈቀድላትም። የባልነት ወይም የሚስትነት ግዴታዎች የሚባለው ይሄ ነው። ከዚህ በተረፈ ልታበላው፣ ልታጠጣው፣ ልብሱን ልታጥብለት፣ አልጋውን ልታነጥፍለት፣ ጽዳቱን ልትጠብቅለት ምናምን ይወጅባታል። ወላሂ ሰሒሁ አይወጅባትም ነው። ሰሒሁ አይወጅባትም ነው። ቢልማዕሩፍ ነው። አካባቢው ላይ እናቶች ለሴቶች እንደዚህ የሚያረጉ ከሆነ፣ እናቶች ለባሎቻቸው እንዲህ የሚያደርጉ ከሆነ እሷ ከዚያ ተለይቼ እኔ እስላም አያስገድደኝም በሚል ልትወጣ አይገባትም ነው። ግን እንዲያው ጨርቅ አታጥቢም፣ አልጋ ማንጠፍ አትችይም፣ ወጥ መስራት አትችይም ብሎ ሊያንገላታትና ሊወቅሳት ሊከሳት አይገባም። ለእኔ ግን እየተዘጋጀችልኝ አይደለም፣ እየተዋበች አይደለም፣ ራሷን ትጥላለች ቢል ግን ይችላል። ይሄ ያለ ነው። ምክንያቱም እሷ የመጣችው የዚህ ጥያቄ ልታሟላ ወይም የእሱን ችግር ልትፈታለት ነው የፈለገውና ማለት ነው።